ሰላም ሰላም ውድ የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችሁልናል? አሁን መደመጥ ያለባቸውን አንኳር የቢዝነስ ነክ መረጃዎች የምናቀርብበት ሰዓታችን ላይ ደርሰናል። ለዕለቱ ከያዝንላችሁ መረጃዎች መካከል የኢትዮጵያና የዶላር ጉዳይ እጅግ አሳሳቢ እየሆነ መጥቷል። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ እንዳወጣው ሪፖርት ከሆነ ኢትዮጵያ እንደ አውሮፓውያን አቆጣጠር በ2023 የሚኖራት የውጭ ምንዛሬ ክምችት ለ18 ቀናት የውጭ ግዢዎችን ለመፈጸም ብቻ የሚሆን እንደሆነ አስታውቋል። ድርጅቱ ላለፉት 5 ዓመታት የነበረውን የኢትዮጵያ አማካይ ዓመታዊ የውጭ ምንዛሬ ክምችትም አብሮ ይፋ አድርጓል። ከዚሁ ጋር ተያይዞም የሀገሪቱ አጠቃላይ የውጭ ዕዳ መጠን 27.9 ቢሊዮን ዶላር መድረሱ ተገልጿል። ስለዚህ ጉዳይ ዘርዘር አድርገን የምንነግራችሁ ነገር ይኖራል። በሌላ ዜናችን የኢትዮጵያ ብሔራዊ ባንክም ህገወጥ የሆነ የገንዘብ ዝውውርን ለሚጠቁሙ ዜጎች ወሮታ የሚከፍልበትን መመሪያ በተመለከተ ማብራሪያ ሰጥቷል። ባንኩ መመሪያውን ተላልፈው የተገኙ ግለሰቦችን ወይም ተቋም ለጠቆመ ዜጋ ሚስጥራዊነቱ በተጠበቀ መልኩ ወሮታው ተፈጻሚ እንደሚሆን አስታውቋል። ስለ መመሪያውና ስለ አከፋፈል ሂደቱ የምንነግራችሁ ይሆናል። እንዲሁም የኢትዮጵያ አየር መንገድ እያደገ ከመጣው የደንበኞች ፍላጎት ጋር ተያይዞ ተጨማሪ 36 አውሮፕላኖችን ለማስገባት ትዕዛዝ መስጠቱን አስታውቋል። አየር መንገዱ የመጀመሪያው ቦይንግ 787 ድሪምላይነር አውሮፕላን በኢትዮጵያ አየር መንገድ ለመጀመሪያ ጊዜ በረራ የጀመረበትን 10ኛ ዓመት አክብረዋል። ለዕለቱ ከያዝንላችሁ መረጃዎች መካከል ይገኝበታል። በመጨረሻም የዕለቱን የውጭ ምንዛሬ ዋጋ እንጠቁማቸዋለን። እናንተ ብቻ like፣ share እና subscribe በማድረግ ቤታችንን ይቀላቀሉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን ስናመራ የኢትዮጵያ ብሔራዊ ባንክ ህገወጥ የሆነ የገንዘብ ዝውውርን ለሚጠቁሙ ዜጎች ወሮታ የሚከፍልበትን መመሪያ በተመለከተ ትናንት ረቡዕ ማብራሪያ ሰጥቷል። እንደሚታወቀው በቅርቡ ብሔራዊ ባንክ አራት ህገወጥ ጉዳዮች ላይ ህብረተሰቡ ጥቆማ እንዲያደርግና ጥቆማውን ለሚያደርጉም ዜጎች ወሮታ እንደሚከፍል ማስታወቁ ይታወሳል። በዚህም መሰረት ከተፈቀደ በላይ የሀገር ውስጥም ሆነ የውጭ ሀገር ገንዘብ ማከማቸት፣ ሐሰተኛ የገንዘብ ህትመት መፈጸም፣ የወርቅ ክምችትና ገንዘብን ህገወጥ በሆነ መንገድ ያለ ፍቃድ ማስተላለፍ በሚፈጽሙ ግለሰቦች ላይ ነው ዜጎች ጥቆማ እንዲሰጡ የጠየቀው። ለሚሰጡት ጥቆማ ወሮታ እንደሚከፍላቸው ገልጾ ነበር። ብሔራዊ ባንክ የአከፋፈል ሂደቱን አስመልክቶ በሰጠው መግለጫ በባንክ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ ላይ 15% ድርሻ እንደሚሰጣቸው፣ የውጭ ሀገር ገንዘብ ዝውውርን ለሚጠቁሙ በተመሳሳይ 15% ድርሻ እንደሚሰጣቸው እንዲሁም ህገወጥ ሐዋላን ለሚጠቁሙ ዜጎች 25 ሺህ ብር ወረታ እንደሚከፍላችሁ እወቁልኝ ብሏል። ለግለሰቦች በቀን ከ100 ሺህ ብር በላይ መያዝ፣ ለተቋማት ደግሞ በቀን ከ200 ሺህ ብር በላይ መያዝ የተከለከለ እንደሆነም ባንኩ አስታውቋል። ይህም መመሪያ የተላለፈን ግለሰብ ወይም ተቋም ለጠቆመ ዜጋ ሚስጥራዊነቱ በተጠበቀ መልኩ ወሮታው ተፈጻሚ እንደሚሆን ገልጿል። ጥፋተኛ ሆኖ የተገኘ ግለሰብ በከባድ የኢኮኖሚ ወንጀል እስከ 15 ዓመት ጽኑ እስራት እንደሚቀጣ ተመላክቷል። ጠቋሚዎች በስልክ ቁጥር 0118 13 39 60፣ በኢሜይል አድራሻ ጥቆማ@nbe.et፣ በፋክስ ቁጥር 0115 51 43 66 እንዲሁም የኢትዮጵያ ብሔራዊ ባንክ የፖስታ ሳጥን ቁጥር 5550 ላይ ጥቆማ መስጠት እንደሚቻል የኢትዮጵያ ብሔራዊ ባንክ አስታውቋል። ወደ ቀጣዩ መረጃችን ስናመራ የኢትዮጵያና የዶላር ጉዳይ አሳሳቢ እየሆነ መጥቷል። ትናንት የዓለም አቀፉ የገንዘብ ድርጅት አይኤምኤፍ አንድ ሪፖርት አውጥቷል። በዚህ መሰረት ኢትዮጵያ እንደ አውሮፓውያን አቆጣጠር በ2023 የሚኖራት የውጭ ምንዛሬ ክምችት ለ0.6 ወር ወይም ለ18 ቀናት የውጭ ግዢዎችን ለመፈጸም ብቻ የሚሆን እንደሆነ አስታውቋል። አይኤምኤፍ ሰሞኑን ይፋ ባደረገው የዓለም የኢኮኖሚ እድገትና ሁኔታ እንደገለጸው ኢትዮጵያ እንደ አውሮፓውያን አቆጣጠር በ2022 የያዘችው የውጭ ምንዛሬ ክምችት የ0.7 ወር ወይም ለ21 ቀናት የውጭ ግዢዎችን ክፍያ ለመፈጸም ብቻ የሚበቃ እንደሆነ የገለጸ ሲሆን ይህ ሁኔታ በቀጣዩ 2023 ሊያሽቆለቆል ይችላል የሚል ትንበያውን አስቀምጧል። ይህ ሁኔታ በኢትዮጵያ ብቻ ሳይሆን በመላው ዓለም ሊከሰት የሚችል እንደሆነ ያመለከተው አይኤምኤፍ ለዚህም የዶላር የመግዛት አቅም መጨመሩ፣ የዶላር እጥረት መከሰት፣ የሩሲያና ዩክሬን ጦርነትና ዓለም አቀፍ የሆነ የዋጋ ንረት መከሰትን በዋና ምክንያትነት አስቀምጧል። በመሆኑም እንደ አውሮፓውያን አቆጣጠር በ2023 የኢትዮጵያ የውጭ ምንዛሬ ክምችት ለ18 ቀናት የውጭ ግዢዎችን ክፍያ ለመፈጸም ብቻ የሚበቃ እንደሚሆን የድርጅቱ ትንበያ ያመለክታል። ይኸው የአይኤምኤፍ መረጃ ላለፉት 5 ዓመታት የነበረውን የኢትዮጵያ አማካይ ዓመታዊ የውጭ ምንዛሬ ክምችት የሚጠቁም ሲሆን እንደ አውሮፓውያን አቆጣጠር በ2021 የነበረው የውጭ ምንዛሬ ክምችት ለአንድ ወር ከግማሽ የውጭ ግዢዎችን ክፍያ ለመፈጸም የሚበቃ ነበር። ትልቁ የውጭ ምንዛሬ ክምችት በኢትዮጵያ የተያዘው እንደ አውሮፓውያን አቆጣጠር በ2019 ሲሆን በወቅቱም የነበረው የውጭ ምንዛሬ ክምችት ለ2.2 ወራት የሚበቃ እንደነበር መረጃ ያመለክታል። እንደ አውሮፓውያን አቆጣጠር ከ2010 እስከ 2018 በነበሩት ዓመታት የነበረው አማካይ ዓመታዊ የውጭ ምንዛሬ ክምችት ለ2 ወራት የውጭ ግዢዎች ክፍያ የሚበቃ እንደነበርም የአይኤምኤፍ መረጃ ያመለክታል።
የአፍሪካ ሀገሮችን የኢኮኖሚ እድገትና ሁኔታ ትንበያ በተመለከተ መግለጫ የሰጡት በአይኤምኤፍ የአፍሪካ ዳይሬክተር የሆኑት ኢትዮጵያዊው አበበ አእምሮ እንደ አውሮፓውያን አቆጣጠር በ2023 በርካታ የአህጉሪቱ ሀገሮች ፈተና እንደሚጠብቃቸው ገልጸዋል። በተለይም የዶላር መጠናከር ለአፍሪካ ቀጠና ሀገሮች ላይ ከባድ የማክሮ ኢኮኖሚ ቀውስ ሊያስከትል እንደሚችል ገልጸዋል። የአፍሪካ ቀጠና በዩክሬን ጦርነትና በተለያዩ ዓለም አቀፍ አለመረጋጋቶች ሳቢያ የሚገጥመው የገበያ መዘጋት የአፍሪካ ሀገሮች ባላቸው ከፍተኛ የውጭ ዕዳ ክምችት ላይ ሲደመር ትልቅና የተወሳሰበ የማክሮ ኢኮኖሚ አደጋ ውስጥ እንደሚከታቸው ገልጸዋል። የአሜሪካ ዶላር እንደ አውሮፓውያን አቆጣጠር ከ2000 ጀምሮ ከፍተኛ መጠናከር ያሳየ ሲሆን ከ2022 ዓመት መጀመሪያ ጀምሮ ከአውሮፓ የመገበያያ ገንዘብ ዩሮ በ13 በመቶ፣ ከጃፓን መገበያያ ገንዘብ የን ደግሞ በ13 በመቶ እንዲሁም በማደግ ላይ ካሉ ሀገሮች የመገበያያ ገንዘብ በ6 በመቶ ጭማሪ ማሳየቱን የአይኤምኤፍ መረጃ ያመለክታል። እንዲህ አይነቱን የዶላር መጠን በወራት ውስጥ መጠናከር ዶላር በዓለም አቀፍ ንግድና ፋይናንስ ስርዓት ውስጥ ካለው የበላይነት አንጻር በተጠቀሰው መጠን በወራት ውስጥ መጠናከሩ በሁሉም የዓለም ሀገሮች ላይ ትልቅ የማክሮ ኢኮኖሚ አንድምታ እንደሚኖረውም ያመለክታል። የዶላር መጠናከር የሌሎች ሀገሮችን የመገበያያ ገንዘብ የሚያዳክም ከመሆኑ አንጻር የዋጋ ንረትን ለማውረድ የሚታገሉ የበርካታ ሀገሮችን ትግል ከባድ እንደሚያደርገውም አይኤምኤፍ ገልጿል። የዶላር በአማካይ በ10 በመቶ መጠናከር የ1 በመቶ የዋጋ ግሽበት እንደሚፈጥር ይገመታል የሚለው የድርጅቱ ሪፖርት፣ ይህም ከውጭ በሚገቡ ምርቶች ላይ ጥገኛ ለሆኑ ሀገሮች በተለይም ከፍተኛ የውጭ ዕዳ ጫና ያለባቸው ታዳጊ ሀገሮች ላይ በጣም ከባድ ጫና እንደሚፈጥር አስታውቋል። በመሆኑም ከፍተኛ የውጭ ምንዛሪ ዕዳ ያለባቸው ሀገሮች የካፒታል ፍሰት አስተዳደርን ወይም ጥንቃቄ የተሞላበት የማክሮ ኢኮኖሚ ፖሊሲዎችን በመጠቀም የውጭ ምንዛሬ መዛነፎችን ሊቀንሱ ይገባል። በተጨማሪም የብድር አስተዳደር ስትራቴጂ በመቅረጽ ጤናማ የዕዳ ክፍያ ሁኔታዎችን እንዲቀይሱ መክሯል። የኢትዮጵያ የውጭ ዕዳ ክምችት ከአጠቃላይ አገራዊ ምርት GDP 25 በመቶ መድረሱን የአይኤምኤፍ መረጃ ያመለክታል። የኢትዮጵያ ገንዘብ ሚኒስቴር ባለፈው መስከረም ወር ያወጣው የሀገሪቱ አጠቃላይ የውጭ ዕዳ መጠን 27.9 ቢሊዮን ዶላር መድረሱንና ይህም ከ GDP ው 25 በመቶ መሆኑን ያመለክታል። የሀገሪቱ የውጭ ምንዛሬ ገቢ እንዲሁም የውጭ ምንዛሬ ክምችት ቀውስ ውስጥ ከወደቀ ዓመታት የተቆጠሩ ሲሆን መንግስትም ይህንን ችግር ሳይሸሽግ በይፋ የሚናገረው ጉዳይ ሆኗል። በሰኔ ወር 2014 ዓ.ም የፌዴራል መንግስት የ2015 ዓ.ም በጀትን ለማቅረብ በሕዝብ ተወካዮች ምክር ቤት የተገኙት የገንዘብ ሚኒስትሩ አቶ አህመድ ሺዴ የውጭ ምንዛሬ ክምችታችን ያን ያህል የሚያዝናና አይደለም ማለታቸው የሚታወስ ነው። ከውጭ ምንዛሬ ጋር በተገናኘ ያሉትን መዋቅራዊ ችግሮች ለመፍታት እርምጃዎች በመወሰድ ላይ የነበሩ ቢሆንም ጥረቶቹ የተሟላ ፍሬ ሳያፈሩ በአገሪቱ የሚገኙ የማምረቻ ተቋማት ተጨማሪ ተግዳሮቶችን በማስተናገዳቸው ምርቶቻቸውን በሚፈለገው ደረጃ አምርተው ለውጭ ገበያ እንዳያቀርቡ በማድረጋቸው የሚጠበቀውን ያህል ምርት ወደ ውጭ ልኮ ከሁሉም የምርት አይነቶች ሊገኝ የሚገባውን ያህል የኤክስፖርት ገቢ ባለፉት ዓመታት ማግኘት እንዳልተቻለ ገልጸው ነበር። በተለይም ተጨማሪ እሴት ፈጥሮና ምርቶችን በማስፋት ከኤክስፖርት የሚገኘውን ገቢ ለማሳደግ የተደረገው ጥረትም ብዙም ርቀት አልተጓዘም። ይህም የውጭ ምንዛሬ ክምችት ችግራችንን በአስተማማኝ ምንጭ ላይ ለማድረግ የተያዘውን ተስፋ አፈጻጸሙ ከሚጠበቀው በታች እንዲሆን አድርጎታል። የመንግስት ዕዳ ክምችትን የስጋት ደረጃ ከከፍተኛነት ወደ መካከለኛ ብሎም ዝቅተኛ ደረጃ እስከሚሻሻል ድረስ አዳዲስ የንግድ የውጭ ብድሮች እንዳይወስዱ የሚከለክለውን መመሪያ ተግባራዊ ከማድረግ ጀምሮ የዕዳ ሽግሽግ ድርድሮችን በማካሄድ የውጭ ዕዳ ክምችትን እንዳይጨምር ማድረግ የሚያስችሉ ጥረቶች የተደረጉ ቢሆንም ከአለፈው ዓመት ጀምሮ የሀገር ውስጥ ዕዳ ክምችትና የብድር ክፍያ ፍላጎት እየጨመረ ጫናው ወደ ኢኮኖሚ ስጋትና አደጋነት እንዳይቀየር ክትትል ማድረግ አስፈላጊ እንደሆነም ተጠቁመዋል። ወደ ሌላ መረጃችን ስናመራ የኢትዮጵያ አየር መንገድ እያደገ ከመጣው የደንበኞች ፍላጎት ጋር ተያይዞ ተጨማሪ 36 አውሮፕላኖችን ለማስገባት ትዕዛዝ መስጠቱን አስታውቋል። አየር መንገዱ የመጀመሪያው ቦይንግ 787 ድሪምላይነር አውሮፕላን በኢትዮጵያ አየር መንገድ ለመጀመሪያ ጊዜ በረራ የጀመረበት 10ኛ ዓመትን አስመልክቶ የአየር መንገዱ የቦርድ ሰብሳቢ ግርማ ዋቄ፣ ዋና ስራ አስፈጻሚ መስፍን ጣሰው፣ የቦይንግ ኩባንያ ተወካዮችና ሌሎች አካላት በተገኙበት አክብረዋል። በወቅቱ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው እንደገለጹት አየር መንገዱ እያደገ ከመጣው የደንበኞች ፍላጎት ጋር ተያይዞ ሁለት ቦይንግ 787 ድሪምላይነር አውሮፕላንን ጨምሮ የተለያየ ሞዴል ያላቸውን 36 ዘመናዊ አውሮፕላኖች ለማስገባት ትዕዛዝ ሰጥቷል ብለዋል። ሁለቱ 787 ድሪምላይነር አውሮፕላኖች በአንድ ዓመት ጊዜ ውስጥ እንደሚገቡም ተጠቁሟል። ከአየር መንገዱ 140 አውሮፕላኖች ውስጥም 27 አውሮፕላኖች ቦይንግ 787 ድሪምላይነር አውሮፕላኖች መሆናቸውን የጠቀሱት ዋና ስራ አስፈጻሚው ተጨማሪ ሁለት አውሮፕላኖች በአንድ ዓመት ውስጥ ሲገቡ የቦይንግ 787 ድሪምላይነር አውሮፕላኖችን ቁጥር 29 ያደርሰዋል ብለዋል። የኢትዮጵያ አየር መንገድ የቦይንግ 787 ድሪምላይነር አውሮፕላኑን ሲያስገባ ከአፍሪካ የመጀመሪያው፣ በዓለም ደግሞ ከጃፓን ቀጥሎ ሁለተኛ አየር መንገድ ነው። ይህም አየር መንገዱ ሁልጊዜም በአየር ትራንስፖርት ውስጥ በአፍሪካና በዓለም አቀፍ ደረጃ ከቀዳሚዎቹ አየር መንገዶች አንዱ መሆኑን ያሳያል ሲሉም ዋና ስራ አስፈጻሚ አስረድተዋል። እንደሳቸው ገለጻ ከሆነ በአሁኑ ሰዓት አየር መንገዱ 130 መዳረሻዎች ያሉት ሲሆን የበረራ አውሮፕላኖች ቁጥርም ወደ 140 ደርሷል።
የቦይንግ ኩባንያዎች ተወካዮች በበኩላቸው ድርጅቱ ከኢትዮጵያ አየር መንገድ ጋር ያለውን ግንኙነት አጠናክሮ እንደሚቀጥልም ገልጸዋል። የኢትዮጵያ አየር መንገድ የመጀመሪያውን ቦይንግ 787 ድሪምላይነር አውሮፕላን ነሐሴ 2012 ዓ.ም ለመጀመሪያ ጊዜ ወደ ሀገራችን ማስገባቱ ይታወቃል። በመጨረሻም የዕለቱን የውጭ ምንዛሬ ዋጋ እንጠቁማችሁ። አንድ የአሜሪካ ዶላር በ52 ብር ከ79 ሳንቲም እየተገዛ በ53 ብር ከ85 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ በ56 ብር ከ41 ሳንቲም እየተገዛ በ57 ብር ከ54 ሳንቲም እየተሸጠ ይገኛል። ዩሮ 51 ብር ከ65 ሳንቲም የመግዣ ዋጋው ሲሆን በ52 ብር ከ68 ሳንቲም ደግሞ እየተሸጠ ይገኛል። ድርሃም በ13 ብር እየተገዛ በ13 ብር ከ26 ሳንቲም እየተሸጠ ይገኛል። መረጃውን ከኢትዮጵያ ንግድ ባንክ ድረገጽ ነው ያገኘነው። የተከበራችሁ አድማጮቻችን፣ ለዕለቱ ያዝንላችሁ መረጃዎች እነዚህ ይመስሉ ነበር። አብራችሁን ስለነበራችሁ እጅግ እናመሰግናለን። በያላችሁበት ሰላም።